ሟቹ ልጅ ለሶስ ምን ነበረ?
የልጅ ልጅ ነው።
የልጅ ልጆት ነው። ምንድን ነበር በወቅቱ ምን ሊያደርግ ነበር የወጣው?
ከብቶችን ይዞ በማጋ አቁም ተብሎ ከብቶችን ይዞ በማጋ ነው የሚያቆም። አማጋው ተቆመበት፣ ወርውረው መቱተኝ።
ምንድን ነው በመሳሪያ ነው የመቱት?
በመሳሪያ ነው። ድን ስናየው ተልጁ ጋር መሳሪያውም ቆፍሮ መሬት ገብቷል። ትሉም ተጨፍጭፎ እሳት በልቶታል። ድንጋዩም ተፈረካክሷል። ማንጎውም ተጨፋጭፏል። ሁሉ ያለው ከብቶችም ተመተዋል። አንዱም ትናንትና ሞተ። የተበቀሮችም አሁን ቁስለኛ ሆነው ወድቀው ነው ያሉ።
የስንት አመት ልጅ ነበረ ልጁ?
ይኸው 8 አመት ሊሞላው ትንሽ ነው የቀረው።
የ7 አመት ልጅ ነበር ማለት ነው።
ይኸው ማለት ነው። መሀል ነው ያለ።
አብሮ የተመታ ሰው አለ አይደለ?
አለ ጓደኛው።
ከየት ነው አሉ የተወረወረ ከባዱ መሳሪያ?
ግቢ ነው ይላሉ። ብር ሸለቆ ማሰልጠኛ ነው ይላሉ።
ከብር ሸለቆ ማሰልጠኛ ነው። ምን የሚባል መሳሪያ ነው?
እኛ ገበሬዎች ምኑ እናውቀዋለን? ሲጮህ ነው የምንሰማው እንጂ ግው ሲል ነው የምንሰማው እንጂ እኛ ምኑ እናውቀዋለን?
በአካባቢው ላይ ምንም አይነት ፋኖ አልነበረም አይደል?
ፋኖ ምንም የለም።
ዝም ብለው ነው የመቱት።
ቦዘኑን ነው።
7 አመቱ ነበር። ከብት ጥበቃ ላይ በነበረበት ሰዓት ነው።
ከጥበቃ በሄደበት
ነገርም የለም። ፋኖም በአካባቢ አልነበረም።
ምን አውቆት ምን አውቆት
ፋኖዎችም በአካባቢ አልነበሩም። ዝም ብሎ ነው የመጡት።
ምንም ነገር የለም።
ምን በከባድ መሳሪያ ነው?
ከባድ መሳሪያ።
ስንት ቀን ሆነው?
ሳልስቱ ዛሬ።
ሳልስቱ ዛሬ።
የኔ ልጅ ልጅ
የልጅ ልጅ ነበረ።
የልጅ ልጅ
አብሮ የደረሰ ጉዳት አለ ከልጁ ጋር?
አለ።
ህፃን ነው ማለት ነው። 8 አመት ማለት ገና ልጅ ነው።
ገና ልጅ ነው። ገና ሞሳ ነው።
ኧረ ስምንትም አልሞላው።
አብሮ የደረሰው ነገር ምን ነበረ?
ከብቶች ለከብቶች በሙሉ ተመተዋል።
ከብቶች በሙሉ አብረው ነው ከልጁ ጋር የተመቱ።
ተመተዋል። የቆሰለም አለ የሞተም አለ። ልጁም አንድ ልጅ ደግሞ ተመቷል።
አዎ፣ አሁን ይሄ መንግስት ነኝ የሚል አካል እንደዚህ እያደረገ ነውና ጦር ያልያዘ ልጅ ምንም የማያውቅ ህፃን ልጅ ነው የተመታውና ምንድን ነው የምትሉት ነገር ምን ታስተላልፋላችሁ?
ያው ከብት ይዞ ወጥቶ ተመታብን፣ ሞተብን። ከብቶችም ልጁም ነው።
ምን አደረገ ልጅ ነው?
ምን አድርጎ እንኳን ጦር ዱላም አልያዘ ዝም ብሎ ተከትሎ ጨንገሪቱን ብቻ ይዞ ነው የሄደው።
ምን አደረገ ልጅ ነው?
ሰው የተመታ ሰው አለ አብሮ?
አለ
አለ።
አንድ ልጅ አለ አብሮ የተመታ።
አብረው እየጠበቁ።
ምንድነው ምን አይነት ጉዳት ነው የደረሰበት? ሐኪም ቤት ሄዷል?
ሐኪም ቤት ሄዷል። አዝነው ግን ሐኪሙ ቀላል ነው የምታዝለኝ ነው የተመቸው አጭኑ
ስንት አመት ይሆነዋል እሱ አብሮ የተመታው ህፃን ልጅ?
እሱ እንኳን እናቱ ሌላ ናት እንጂ።
የ12 አመት ልጅ ነው።
ይሆናል 12 ይሆናል።
ማን ነበረ ስሙ የሞተው ልጅ? አባቱ ነህ አይደል አንተ? እስኪ አሁን እንደዚህ እየተፈጸመ ያለውን ነገር፣ በንጹሃን ላይ እየደረሰ ያለውን ነገር፣ እንደዚህ ልጅህንም አጣሃልና ገና ህፃን ልጅ አጣሃልና ምንድን ነው አሁን የምታስተላልፈው መልእክት? ያየዋልና የኢትዮጵያ ሕዝብ ይህንን ግፍ ይህንን መከራ ያየዋልና የምታስተላልፈው ነገር ምንድን ነው የምትለው?
የማስተላልፈውም ያው ልጁ ከብት ጥበቃ በሄደበት ላይ ምን ያህል አንካሳ አላዘ፣ ጦር አላዘ፣ ገጀራ አላዘ፣ ምን አላየ፣ ዝም ብሎ ባለበት ከብት በሚጠብቅበት ላይ ነው ወሮ የመቱት በከባድ መሳሪያ።
በከባድ መሳሪያ ነው የመቱት።
ሸለቆ ማሰልጠኛ።
ፋኖ በአካባቢው አልነበረም፣ ዝም ብሎ ነው የጣሉበት።
ምንም የለም።
በሌለበት ሁኔታ።
ምንም የለም። ምን ይባላል? ማዘኛ ነው። ምን ይባላል? ምን ማን ይመልሳል? የትስ ይገኛል? ማንስ ይመልሳል?
ነበር የመጡት የገቡት?
በ13።
በ13 ነበር የገቡ።
አዎ።
ምን ምን ጉዳት ነው ያደረሱ ገብተው? መከላከያው ገብቶ ምን ጉዳት ነው ያደረሰ?
ያደረሰው ጉዳት እግረኛው ከገባ በኋላ ግማሹ ቤት ዘረፋ ጀምሯል። እግረኛው ቤት ዘረፋ ከጀመረ በኋላ ደግሞ ሌሎች ከርቀት ሆነው ከብር ሸለቆ ማሰልጠኛ ትምህርት ቤት ነው ይባላል፣ ከፍኖተ ሰላም ነው ይባላል። ከባድ መሳሪያ ነው የሚወረወረው። ይህም በንጹሐን ዜጎች ላይ ነው ያረፈው። ንጹሐን ዜጎችም ሲባሉ ከህፃናት ጀምሮና ከከብት እንስሳት ከብት የሚጠብቁት ላይ ነው ያረፈው። ይህም በቤተሰቦቻቸው ላይ ከባድ ጠባሳ ጥሎ ያለፈ ጉዳይ ነው። ይህ ያደረሱት ጉዳት አጠቃላይ ይህ ነው ተብሎ ሊገለጽ አይችልም። ያው አንድ ህፃን የ7 ዓመት እና በ8 ዓመት መካከል ውስጥ ያለ ህፃን ሞቷል። ሌሎች ሁለት ሴቶች ቆስለዋል። ወደ ከፍተኛ ተብለው ወደ ሕክምና ሄደዋል። አሁንም የዚያው ተመሳሳይ አንድ የከብት እረኛ ልጅ እሱ ትንሽ ከፍ የሚል በ9 ዓመት በ10 ዓመት ክልል ውስጥ ያለ ቆስሏል። እሱም ከዚህ ተኝቶ ነው ያለ። እርዳታም የለውም፣ ረዳትም የለውም። ከሰው ቤት የገባ ልጅ ነው። በቀን ስራ የሚተዳደር ማለት ነው። በዚህ መንገድ ነው ያደረሰው ጉዳት ይሄ ነው።
ምን ምን ነው ዘርፈው የወጡት? ሲወጡ በዘረፋ ምን ምን ነው የዘረፉ?
የዘረፉት ጤና ተቋማት ወይንማ ወርቅማ ጤና ተቋማት ገብተው የዘበኛ ቤት ሰብረው ገብተዋል። የሴት ሀብልና የዲሽ ማስተካከያ 5,000 ብር የምትገዛ እቃ ናት የወሰዱት። የቻርጀር ገመድ ነው የወሰዱት። ከዚህ በላይ እቃ እንዳረባ አድርገው ሁሉም ብትንትኑን አውጥተው ጥለው ሄደዋል። የግለሰብ ቤት በተመለከተ የግለሰብ ቤት ገብተው ልብስ፣ ሻንጣ፣ ሽምብራ ቆሎ፣ ብር ወደ 4,000 ብር አካባቢ የሚሆን ብር ነው ይዘው የሄዱት።
ልጆች የሞቱት ከብት በሚጠብቁበት ሰዓት ነው አይደል?
ከብት እየጠበቁ ሜዳ ላይ ያሉ።
በከባድ መሳሪያ ነው ወይስ በእንትን ነው?
በከባድ መሳሪያ ነው
የሞቱት?
አዎ፣ ሁሉም የቆሰሉም የተመቱትም የሞተውም በከባድ መሳሪያ ነው።
ፋኖ ባልነበረበት ሰዓት ነው በአካባቢው ይሄን
ምንም የለም። ከተማውን ለቀው በፍራቻ ወደ ጫካ ሄደው እንድናለን ብለው በሚሉበት ሰዓት ነው። እንደውም እነዚህ ልጆች የሞተው ልጅ ከቤቱ ከደጃፉ ትንሽ በቅርብ ርቀት ላይ ነው የሞተው ልጅ፣ ከቤት የሚጠብቁበት ቦታ ነው።